ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን የቢላልን ሀገር የነነጃ
በተለይ እሱ አላመነም እያለ ያለው ጅኑ ውሸታም ነው ብሎ ወሰደው እንበል። እሱ ውሸትህን ነው አላምንህም፣ ሻሃዳ ያዝ እያለው ደግሞ ቪዲዮ ደርሶኛል። ሻሃዳ እያስያዘው ጅኑን እያሰለመው ማለት ነው። ከፍረሃል አንተ ድግምት አድርገሃልና የሚልን ሻሃዳ እያስያዘው ማሻአላህ። ከዛም በኋላ እሱ እዛ ጋር አላመነም። እንግዲህ ግን ከታች የሚያዳምጡት ሰዎች እንደው ያቺ ልጅ የተናገረችውን ያቺ ስም የቀራባት ሴት የምትናገረውን ሁሉ ያ ጅን ነው እውነት እንትን ያኔ ውሸት ነው ብሎ ሊተውት ነው። የተጠራ ሰዎች ስማቸውን አከሌ ድግምት ያደረገው የተባለውን እነዛ ሰዎች መጥፎ ظን ይኖራቸዋል፣ መጥፎ አመለካከት ይኖራቸዋል ለዛ ሰው። ስለዚህ ይሄ ወላሂ ወተላህ አጭበርባሪና ዛሊም የሆነ ሰው ነው። ኸላስ እንቁጩ ነው የምነግራችሁ። ምክንያቱም እኔ ቪዲዮ በሰራሁበት አከፈርከኛ ላይ በውስጥ መጣና ያ አላከፈርኩም አልኩት። ምክንያቱም እኔ ሐዲስ ነው ያነበብኩት መን አታ ምክንያቱም አንቺ ስምሽ ከፈለግሽ color ሽ እነግርሻለሁ አላት። ጠይም ነሽ አላት። አጀባጀብ አልኩኝ እኔ ጠይም ነሽ አላት። እንዴት አወቀው? ጠይም መሆን አላህ እኮ ወላሂ በላ የሚያወርድብን እኮ እኛ የምናደርገው ሰው አያውቅም። ሰው በመጮህ ምናምን ምናምን እኛ የምናደርገው እኮ ነው አላህ እጃችን እየሰጠ ያለው እኮ። ወላሂ ያ ናስ እኛ በምናጠፋው ጥፋት ነው አላህ እጃችን እየሰጠን ያለው። የፊትሽን color ደግሞ መልክሽን እነግርሻለሁ አውቀዋለሁ እነግርሻለሁ አላት። ጠይም ነሽ አላት። ኧረ እባክህ። እናም ይሄ ሰው ገይብ ነው የመታው። እንግዲህ እዚህ ጋር እዛ ላይ ተደግፌ ነቢያችን ሰለላሁ ዐለይሂ ወሰለም من أتى عرافا أو كاهنا فصدقه بما يقول فقد كفر بما أنزل على محمد የሚለው ሐዲስ በተናገርኩበት ቪዲዮ ላይ በውስጥ መጥቶ አከፈርከኝ አለኝ። እኔ አላከፈርኩም አልኩት። ያኒ በ live ላይ ወተን እንከራከር አለኝ። ስራ ፈተነኝ እኔ ከአንተ ጋር የምከራከረው ጭምብል ጭፍን እንደው አቅል ሰው እንደው ጃይ ማንም ስለ ዲን የማያውቅ ሰው እንደው አይረዳህም። እንደው ጅን ነው ብለህ አደባባይ ላይ ሴቶችን እያስጓራህ እያስጮህክ የምታደርገው ነገር እኔ ስራ አጥቻለሁ። ከዛ ከእንደዚያ ጋር ቁጭ ብዬ እንደው እንካ እንደዚህ ዋዲህ ነው ዋዲህ ነው። መረጃ አልጠቀሰልኝም። መረጃ ለሴት ላይ እንደዚህ በአደባባይ ላይ መቅራቱን ሼክ ሳልህ ፈውዛን ሳይ ደጀል ነው ይሄ መጃጃልና ውሸታምነት ነው ብለዋል። የሌለ ነገር ነው። የርቀት እንደዚህ እሷ እያጮኸች ከዛ ምናምን ምናምን በተናገርኩበት አይ እንዳውም ወደዛቻ ገባ ፍከራ አልፈታም አለኝ፣ አላቀቅህም አለኝ። እንዴ ምን አገባኝ ታዲያ? በአሚር ነው ያጣበቁት ወይስ በሚስማር ነው የመቱት እኔ ላይ? እሺ ደኸልኒ አና ያኒ ما بعرف يعني አልፈታም አለ። እንዲህ ባይፈታ እኔ ካላሰርኩት ጥፋ ከዛ አልኩ ምን ላድርገው እኔ ሐቅ አላህን አይፈራም እንዴ? እና አላ ኩሊ ሐል እንደዚህ መጃጃል ደረጃ እየተገባ ያለው ሰው ስለ ዲኑ እያወቀ አይደለም። ወንድም እህቶቼ እንደነዚህ አይነት ደጃጅላዎች፣ ሞኛ ሞኞችና ቂላቂሎች ዝም ብትሏቸው ወላሂ ይሄ አሩስ የሚባለው ኡስታዝ አሩስ ወሱን ያስቀመጠው ቀስ ብሎ ይሄ ነገር ላይ እዛ ላይ እኔ ተንቢህ አድርጌ ባልናገር ብዙ ቦታች ይሄዳል። ምክንያቱም መልክሽን አውቃለሁ ነው ያለው። መጀመሪያው ላይ መልክሽን አውቀዋለሁ አለ። ከየት አወቀው? ለካ መልስ የሚሰጥም አለ እንዴ ብሎ ደንገጥ ብሎ ይቆማል። እንግዲህ ከዛ በኋላ የተከታተልኩ መልስ የምሰጥበት ጉዳይ የለም። የነቃ ይንቃ፣ ያልነቃ ሄዶ ያጓራ። እንግዲህ ሂዳ ታጓራ፣ ሂዳ እዛ ትጩህ። የምታምኑም ከሆናችሁ እመኑ ሂዱና። እንግዲህ ግን አንድ የምነግራችሁ ነገር ትልቅ ነገር ቢኖር እዛ ላይ ሄዳም እዛ ላይ ሂዶም እንድትቀራባት የምታደርግ ሴት ሙአደብ ሴት አይደለችም። እዛ ላይ ሄዳ እንደዚህ የምታደርግ እንደገናም ደግሞ እሱ እንደዚህ የሚያደርገውም ሰውዬ ባጢልን ነው እያደረገ ያለው። ባጢል ነው፣ አይደረግም እንደዚህ። አንደኛ ውሸት ነው እያልኩ ነው ያለሁት። ሰውን ማበጣበጥ፣ ያልሆነም በሬ ወለደ ብሎ ሰውን ማቀላቀል፣ ሰውን ማጋጨት አስለን አይደለም። በአደባባይ ላይ በመላእ ላይ ሴት እየጮኸች አይደለምና አንድ ሰው ሩቅያ እየተቀራበት ማን ነው እንዴት የደረግከው እንዴት የደረግከው የሚለውን ሰው ፊት አይባልም። ለምን እዛ የሚሰማ ሰው ሹብሃ ያመጣል። ያናስ ሹብሃ ያመጣል። ምን አይነት ሹብሃ ነው የሚያመጣው? ያላደረገውን ሸይጣን መጀመሪያ ድግምትን ተደርጎ ያ የተላከው ሸይጣን እኮ ሙስሊም አይደለም። ሙስሊምም ሊሆን ይችላል፣ ግን ሙጅሪም ነው፣ ፋሲቅ ነው።
ያ ሰውዬ አባትና ልጅን ማለያየት ከተፈለገ ድግምት እሱ ነው እኮ፣ ويتعلمان منهما ما يفرقون بين المرء وزوجه። ስለዚህ ድግምቱን ያደረገብሽ እህትሽ ናት ይላታል። ራሱ ማለት ነው። እዛው የፈለገው ማጣላትን ነው። አጣላ፣ خلاص አጋጨ፣ ታመነ። እዛ ቦታ ላይ ወንጀለኛው ማን ነው? ያ ቀሪው የተባለው ቅል ራስ የሆነው ነው። ናም ነገረኛ የሚሆነው፣ ነገሩን አዋሳጅ የሆነው የዛ ሰውዬ ተላላኪ የሆነው፣ የዛ የሸይጣኑ ተላላኪ የሆነው እዛ አደባባይ ላይ ቀርቶ ቤተሰብን ያጋጨው ነው። አንድ እህት ካስታወሳችሁ ባለፈው ዝመታ እኔ ጋር ተናግራ ነበረ። ምንም ይል እኔ ድግምት አላደረግኩም፣ ሲቀራባት እኔ ነኝ ያደረግኩባት ይላል፣ እሷ ናት ያደረገችብኝ ይላል። አሁን ቤተሰቡ እንዳለ እኔ እንዳደረግኩ ነው ያዘኝ፣ ምን ማድረግ አለብኝ እያለች እያለቀሰች ሰምታችሁ ሁለት ቀን ሁለት ጊዜ እንደዚህ አይነት መውቅፍ መጥቶልኛል። እኔ በዙ ላይ ማለት በቲክቶክ ላይ ባላደረገችው በሌለውበት ብታደርግ ኖሮ እዚህ መጥቶ ምን አስጠየቃት? ብታደርግ ኖሮ ምን አስጠየቃት? ስለዚህ እንደነዚህ አይነቶችን ደጃጅላዎችን የምትከተሉ እህቶች ሄዳችሁ ጅን ይለቀኛል ብላችሁ የምታስቡ መጀመሪያ ጅናችሁ ማለት ነው ምግብ ቀንሱ፣ አይ ዶሯችሁን ዝቅ አድርጉ። አረብ ሀገር ላይ ያላችሁ እውነቴን ነው የምለው፣ ሩዝንም ዝቅ አድርጉ። ካልተቻለ ጾም ጹሙ፣ ካልተቻለ አግቡ። ግን ደግሞ ከዚህ ሁሉ ከወጣን ወደ ምሩ ስመጣ ቀልዱን ትቼ ማድረግ ያለባችሁ ነገር أذكار الصباح والمساء አንቅሩ። ወደ ምሩ ስመጣ ወደ ዶሮ ምናምን ያልኩት የአረብ ሀገር ሴቶች ሆዳም ናቸው የሚለውን ብዙም አልተሰማም፣ አይታወቅም። እንዳውም በምግብ እጥረትና በተለያየ ነገር ሲታመሙ ነው የምናውቀው። እንደ ቀልድ ነው ያልኩት፣ ይሄንኛው እንዳትይዙት፣ ከያዛችሁትም ደግሞ ያዙት። እንግዲህ ግን እንደ ጥቅል ምንድን ነው መደረግ ያለበት? أذكار الصباح والمساء። أذكار الصباح والمساء ን መቅራት እንኳን የማታውቁ ከሆነ قل هو الله أحد ን ሶስት ጊዜ፣ قل أعوذ برب الفلق ን ሶስት ጊዜ፣ قل أعوذ برب الناس ን ሶስት ጊዜ بس። قل أعوذ برب الفلق ና قل أعوذ برب الناس ን ነቢያችን ምን ብለዋል? يعني خير ما استعاذ به፣ የሰው ልጅ በጣም በላጭ መልካም የተጠበቀበት ወይ ደግሞ በኃይለኛ ተጠበቀ የሚባል እነዚህ በእነዚህ ነው ብለዋል። ስለዚህ በእነዚህ ሁለቶች ቅሩ፣ ከድግምትም ከጠንቋይም ከተለያዩ ነገራቶችም ይጠብቃል። ነቢያችን صلى الله عليه وسلم ተደግሞባቸው ነበረ። እስቲ እነዛ ሩቅያ የሚቀሩትን ሰዎች ግን እንደው አንድ ነገር ልበላቸው። እነዛም በሚዲያ ላይ ብቅ ብቅ እያሉ የሚቀሩ በአካልም ይሁን በምንም የሚቀሩ ሰዎች እስቲ አንድ ጥያቄ ልጠይቅ። እሱም ጥያቄ ምንድነው? እናንተ ከነቢዩ የበለጠ ታውቃላችሁ? ከነቢዩ የበለጠ እውቀት አላችሁ? ከነቢዩ የበለጠ አላህን ፈሪ ናችሁ? አይ አይደለንም ካላችሁ እንዴት አወቃችሁ ታዲያ? የያዘው እፍሪት ነው፣ የያዘው እንዲህ ጅን ነው፣ የያዘው እንደዚህ ነው፣ የያዘው እንደዚህ ነው የምትሉት? ነቢያችን ተደግሞባቸው አላወቁም ነበረ። كيف عرفت يا أخي؟ أما تتأدب مع النبي صلى الله عليه وسلم? ከነቢያችን ጋር አደብ አይኖርህም እንዴ? አደብ አይኖራችሁም? ነቢያችን صلى الله عليه وسلم ተደግሞባቸው ሐዲሱ ቡኻሪ ላይ ነው ያለው፣ አያውቁም ነበረ፣ አላወቁም። መላኢካ ወርዶ ጅብሪል ወጥቶ እስከነገራቸው ድረስ። ለአንተስ ማወረደልህ? إذن ችግር አለ ማለት ነው። في ነገር ለነቢይ አብደረዛቅ አልበድር እንዳለው حفظه الله አንድ ሰው እየመጣና ምን አለ አብደረዛቅ አልበድር? ነብይ ነኝ አለ፣ ዋሕይ ይወርድብኛል አለኝ አለ። እውነትህን ነው አልኩት አለ። እውነትህን ነው፣ ዋሕይ ይወርድብሃል አልኩት አለ። ሼክ አብደረዛቅ አልበድር እኮ ነው حفظه الله። እውነትም ይወርድብሃል አልኩት አለ። ነገር ግን ዋሕይ ከአላህ የሚወርደው ዋሕይ ከሆነ እሱ በነቢዩ صلى الله عليه وسلم ጊዜ ተቋርጧል። ግን ያልተቋረጠ ዋሕይ አለ። እሱ ምንድን ነው? የሸይጣን አውሊያዎች يوحي بعضهم إلى بعض زخرف القول غرورا ብሎ አለ። የተዋዋበን የተጋገጠን ቃል شيطان الإنس ና شيطان الجن ሹክ ሹክ ይባባላሉ ብሏል አላህ። ዋሕይ ይደራረጋሉ ብሏል አላህ። ይሄ ደግሞ إلى قيام الساعة የሚቀጥል ነው። ስለዚህ ለአንተ ዋሕይ የሚወርድልህ የአላህ ሳይሆን የሸይጣን ዋሕይ ነው የሚወርድልህ ነው መልሱ። ስለዚህ ለአንተ እንግዳስ ሽኩ ለነቢያችን የነገራቸው ጅብሪል ነው። ለአንተ የነገረህ ማን ነው ነው ጥያቄው። ሸይጣን ነው። በቃ በል እመንና ንገልግለን። ይሄ ነው በትክክሉ ሊታወቅ ይገባል። በጥቅሉ እንዳጠቃላይ በሸሪዓችን ጉዳይ ላይ እኛ ስንቆም ወላሂ ወተላህ አላህ ስብሓነሁ ወተዓላ የበላይነት ይሰጠናል። كما قال شيخ الإسلام ابن تيمية ተታርን ሊዋጉ ሲሄዱ፣ ተታርን ተታር መንግስትማ ሊዋጉ ሲሄዱ በዛን ጊዜ ሀያል ነበሩና ተታሮች ሊዋጉ ሲሄዱ ከሶሪያ የመጀመሪያው ጦርነት ላይ እንሸነፋለን አላቸው። ተሸነፉ እንደተባለው። ሁለተኛ ጦርነት ላይ ግን እናሸንፋለን አላቸው። ሼኽ ልእስላም ተይሚያ ከዛሬ 700 ዓመት በፊት እንግዲህ ይሄ ነገር እናሸንፋለን አላቸው።
እንዴ እንዴት እንደዚህ ትላለህ ብለው ጫና አደረጉበት። እንዴት እናሸንፋለን የሚል ድምድም ታደርጋለህ። ከዛም በኋላ ምን አለ? لا تكثروا علي አላቸው። كتب الله في اللوح المحفوظ፣ ግጥም አላህ ለውሐል ማሕፉዝ ላይ ጽፎታል አለ እንደምናሸንፍ። ዓሊም ነው ይሄ ሰውዬ፣ በከራማ ነው ያየው፣ ወልይ ነኝ እያለ ነው አይደለም። ጉዳዩ እንደሱ አይደለም። إنما አላህ سبحانه وتعالى ምን ብሏል? وإن جندنا لهم الغالبون። ሼኽ ልእስላም ተይሚያ አናቅ ሀዲሶች አሉ ከሶሪያ ወይም ደግሞ ከሻም አካባቢ የሚወጡ ወታደሮች እንዳሉና ድል እንደሚጎናጸፉ የሚጠቁም ሀዲስ አለ። የሚጎናጸፉት ደግሞ አንድ ሁለት ሶስት አራት መስፈርትን ሲያሟሉ እንደሚል ያ መስፈርት እንደተሟላ አይቷል። እዛ ሀዲስ ላይ በመደገፍ እንደገና አላህ سبحانه وتعالى የኛ ኃይሎች ናቸው የሚረቱት ያለበትን ነስርና ድል ለአማኞችና ለነብይና ለአማኞች ነው አላህ ብሎ ያለበት በቁርአን አንቀጽ ላይ ቃል የገባበትን ቃላቶች አንቀጾችን በማስቀመጥ ነው እናሸንፋለን የሚለውን ያረጋገጠው ማለት ነው። ልል የፈለግኩት ምንድን ነው፣ በአገራችን ላይ ሂጃብ መግፈፍን በሉት፣ ሙስሊም ጺም ለማሳደገን በሉት፣ መቅበሪያ ቦታ ታጣ የሚባልም ቢሆን በትግራይ አካባቢ ይመስለኛል። ይሄ ነገር ሁሉ ወላሂ የማይሰማው ሙስሊም ካለ እስልምናውን ይየው መጀመሪያ። ነገር ግን አንድ ነገር ደግሞ ልጠቁማችሁ። የሆነ አካባቢ ላይ ሙስሊሞች መቃብር አትቀብሩም ወይም ሙስሊሞች ሰላት ተከለከሉ ወይም ሴቶች ሂጃብ ተከለከሉ የሚለው እንደሚያማችሁ የሼኸና ሁሴን ቀብርም ሲጓዝ የአንይ ዳን እየተባለ ቀብር ሲኬድም ያ ካልነዘረ فيك ما فيك ነው። ይህን እወቅ፣ ይህን ልታውቅ ይገባል። የነ ሼኸና ሁሴን ቀብር እየተባለ ዚያራ እየተባለ ትንሹ ሐጅ እየተባለ የሚደረገው የአላህ ሐቅ ሄዶ የሚሰጠው ካላመመህ እዛ ጋር ደግሞ ኒቃብ መገፈፉ የሚያምህ የበለጠ ከሆነ إذن فيك ما فيك تستاهل ነው ያለብህ፣ ኒቃብ መገፈፍ ይገባሃል ነው የምትባለው እዛ ቦታ ላይ። ምክንያቱም ለአላህ ሐቅ አልተቆረቆርኩማ። ለአላህ ሐቅ የተቆረቆርክ ቀን ከአላህ ውጭ እንዴት ሁድሁድ ወፍ እኮ ምን ታውቃላችሁ? ሁድሁድ ወፉ ያቺ በልቂስ የእኛዎቹ ችግራቸው በአሁኑ ሰዓት የእኛ ናት እያሉ ነው እንግዲህ በልቂስ የእኛ ናት እየተባለ ነው ኢትዮጵያ አይደለ? ንግስት ሳባ ይሏታል እኮ መሊከት ሰባ የምትባላን ሳባ ጎሳ ነው። ሰባ የሚባለው የጎሳ ስም ነው። የመን ናቸው፣ አረብ ናቸው። እና በልቂስ ነው ስሟ በማውቀው በተፍሲር ደረጃ የመጣ ማለት ነው። ያቺ በልቂስ ለፀሐይ ስትሰግድ አያት። ሁድሁድ ወፉ شوفوا ወፍ ዛሬ እኛ ያለነው ወላሂ በተለይ ኢትዮጵያ ውስጥ ያለነው ኢትዮጵያ ሰዎች ማለት ነው ወይ በዓለም ላይ ያልነው ሙስሊሞች የሁድሁድን ያክል እንኳን ለአላህ ሐቅ መቆርቆር ትተናል። አብዛኛው إلا من رحم ربك። ሁድሁድ ወፍ ጦር መሪ ነው። አያትና ለፀሐይ ስትሰግድ ከነ ወታደሮቹ አያት፣ ተቆጣ። ከጦሮቹ ወደ ኋላ ቀረ። ሱለይማን ይሄ የሚገባን ነገር የቀረበትን ጉዳይ በደንብ መረጃ ካላቀረበ እገለዋለሁ አለ። ሲመጣ ግን ለፀሐይ የምትሰግድን አየሁት። አላህ ስጁድ አዟል። እዚህ ቦታ ላይ ስጁድ አለ በነገራችን እዛ አንቀጽ ላይ ሱረቱ ነምል ላይ ማለት ነው። እና እዛ ቦታ ላይ ምን አለ? ለአላህ መስገዱን ትተው ለፀሐይ ይሰግዳሉ። ያ አላህ ሁሉን ነገር የፈጠረ ለእሱ አይሰግድም የሚልን ብስጭቱንና ንዴቱን ገለጸ። ማን? ወፍ። ዛሬ እኛ ግን ለኛ ጉዳይ ወይም ደግሞ ለኒቃብ መቆጣት የለብንም እያልኩ አይደለም። ላ ያስቆጣል ወላሂ። በተለይ ካፍር፣ በነገራችን መሃል ካፊር ሰው ሱፊይንም ይበል አህባሽም ይበል የፈለገም ይሁን ሙስሊም የሚልን ሰው ሲያጠቃ ከታየ ሲዘልፍ ከተገኘ ከኔ ጋር በመንሃጅ አንድ አይደለንም፣ ከኔ ጋር አቂዳ የተሳተ ነው ይበለው የሚባል ያለ ከሆነ በሽተኛ ነው ያ ሰው። ይህን እወቁ። ሱፊ ለምን አይሆን ቁቡሪ ሙስሊም ስለሆነ አይደለም የሚያጠቃው። አንተ ከሱ ጎን ነህ። የዛን ጊዜ ግን ታስተካክለዋለህ። እሱ የሚያደርገውም ሼኽና ሁሴን ቀብር የሚሄደውም ከክርስቲያኖች ያልተተናነሰ እንደሆነ እና ክፉር እንደሆነ ማብራራትን አትተውም። ያ ማለት አትተው። እንደ ሼኽ አልኢስላም ተይሚያ እኮ ተታርን ሲዋጉ እንዳልኳችሁ ቁቡርዮች ጋር ሆኖ ተዋግቷል እኮ ሱፊዮች ቁቡርዮች ጋር ማለት ነው። ስለዚህ እንዳጠቃላይ ሙስሊም ነው ተብሎ የሚያጠቃውን ከሃዲ አይ እሱ አህባሽ ነው ይበሉት፣ ላላ እሱ ኢኽዋኒ ነው ይበለው፣ ላ እሱ ሱፊ ነው ይበለው የሚባል ነገር የለም። እንደ ሙስሊም ሌላ እምነት ተከታይ ሲያጠቃና ሲቀጥፍበትና የተለያየ ነገር ሙስሊም ስለሆነ የጠላው እንጂ ሱፊ ስለሆነ እንዳይመስልህ።
ምክንያቱም አንተን ወደዛ ገብቶ እሱ እኮ አንተ ሰለፊ ነህ፣ እሱ እኮ ሱፊ ነው ቶ ብሎ ብቻውን ነገ አንተን ሊይዝህ ነው፣ አይቀሬ ነው። እሱ ያለበትንም ኢቅራር አታደርግም፣ እሱን የሚያጠቃንም ትመክታለህ። ይሄ ነው ኢስላም። እኔ እስከማውቀው ድረስ የተማርኩበት መውቅፍ እንደዛ ነው የሚሄደው። በአደባባይ በካፊር ላይ ወይም ደግሞ የአማት ስህተቱን አልናገርም፣ አይ አደባባይ ላይ አልናገርም፣ ላ ጥፋቱን በአደባባይ ትናገራለህ። ሱፊዎች የሚያመልኩት ቀብር አምልኮት እስልምናን አይወክልም። ቀብር ላይ ጠዋፍ የሚያደርጉት እስልምናን አይወክልም። ኩፍር ነው፣ ሽርክ ነው። ላኢላሃ ኢለላህ ግን ይላሉ። ስለዚህ ላኢላሃ ኢለላህ እያላችሁ ስለምታደርጉት ኩፍር ትክክል አይደለም፣ ተመለሱ እንላለን። ሙስሊም ናቸው ብሎ እነሱን ለማጥቃት የሚመጣን ደግሞ ቁም እንደ ሀዲክ እንለዋለን። ልክ እችን ጥቋማ ጠቁማችሁና ኢንሻአላህ ጨርሳለሁ። ዓሊይ ብን አቢ ጣሊብ ረዲየላሁ አንሁ ከሙዓዊያ ጋር ሙናፊቆችና እነዛ ኸዋሪጆች ፊትና ከፈጠሩ በኋላ የሌላ ሀገር መሪ ወላሁ አለም መሪውን ለሙዓዊያ ደብዳቤ ላከለት ይባላል። ለዓሊ ለሙዓዊያ ወላሁ አለም ብቻ ለሙዓዊያ መሰለኝ ደብዳቤ ላከለትና ምን አለው? ዓሊይን ከአንተ ጋር ቁመን እንበለው የሚልን አለ አይደለ እንረዳህና ለማያያዝ እኮ ነው። ልክ ዛሬ እንደሚደረገው ማለት ነው። ከአንተ ጋር ሁነን የሚል ነገር ሲመጣ ጥያቄ የብነል ካፈር የብነል ካፊር አለው። አንተ የካፊር ልጅ ታርፍ እንደሆነ ረፍ፣ ካለበለዛ ወንድሜ ጋር የተጋጨሁት ጦሬን አሰልፌ ጭንቅላትን እየቀባበሉ እንዲያመጡልኝ አደርጋለሁ አለው። አርፈ ተቀመጥ። هذا هو الصواب። ካፊር አይገባም። ካፊር በሱፊና በሰለፊ መካከል አይገባም። ما دخله ምን አገባው እዛ ቦታ ላይ እሱ አከሌ ኢኽዋን እናንተ እኮ ነባር ናችሁ እናንተ ቀደም አይመለከቱም። ምን አገባው? ምን አገባው? አንዳንዶቹ አሁን ሰለፊው የሰለፊ መንገድ ይሄ ነው ብለህ ስትናገር ለካፊሮች በር እየከፈታችሁ ላ እናንተ ናቸው ለበር የከፈታችሁት ለከሃዲያኖች። ምክንያቱም ከሃዲያኖች የሚገቡት ምን የሚሉት ነቢያችን ያልነበሩበትን መንገድ የሚቀድን ሰው ተከትለው ነው የሚመጡት። ነገር ግን ያ ማለት ደግሞ ለዛንኛው አሳልፈ መስጠት አይቻልም። ይሄ ነው ያለው። አላህ ሱብሓነሁ ወተዓላ ዲኑን ጠባቂዎች፣ ራሳቸው ተግባሪዎች፣ ለሌላው መካሪዎች፣ ሐቅን ፈላጊዎች፣ ለዲን ሙተዓስቦች ለሐቅ ማለት ነው የሚሆኑ አላህ ያድርገን። መጨረሻችንም በሐቅ ላይ በሱና ላይ በተውሂድ ላይ በኢማን ላይ አላህ ሱብሓነሁ ወተዓላ ኻቲማችንን ያሳምርልን እያልኩኝ ኢንሻአላህ ወደ መሳላችን ወይም ደግሞ ሙጣላችን እንገባለን ማለት ነው። እና ይበቃናል እዚህ ድረስ ይህንን ከተመካከርን ከተነጋገርን አላህ ሱብሓነሁ ወተዓላ እነዚህን ከሃዲያኖችንም አላህ ሸርጥ አድርጎ አስቀምጦልናል። ያንን ሸርጥ አሟልተን ድሉን የሚሰጠን ምክንያቱም እኛን ድል እንዲሰጠን አላህ ሸርጥ አስቀምጦልናል። إن كنتم مؤمنين ብሏል። ነቢያችንም በሐዲሳቸው ላይ حتى ترجعوا إلى دينكم ብለዋል። እኛ اللهم ردنا إليك ردا جميلا ነው የምንለው። እኛ የተመለስን ቀን በእርግጠኝነት ሙስሊሞች መጡላችሁ ሲባሉ የወር ጉዞ እየቀረ አገራቸውን ለቀው ይሄዳሉ ከሃዲያኖች። የታወቀ ነው በሰሃቦችም ጊዜ ከሃዲያኖች ሙስሊሞች መጡላችሁ ወደ እናንተ ሊዘምቱ አስበዋል ገና ሲባል የሚይዙትና የሚለቁት ይጠፋቸዋል። ያ ግን ለአላህ ፍራቻ ባለህ ልክ እነሱ እንዲፈሩ ያደርጋል። አላህ ፍራቻ በውስጥ በቀለለ ልክ እነሱ ውስጥ አንተን ቀላል ያደርጋል። ይህንን እወቁ። ከሃዲያኖች አላህን አንተ በፈራ ልክ አላህ ልባቸው ውስጥ ፍራቻ ይለቅባቸዋል፣ ድንጋጤን ማለት ነው። ኃይል እያላቸው ራሱ ደግሞ አንተ ከአላህ ፍራቻ ባልክ ልክ ለአላህ ሐቅ ጉዳይ እጅህን ባወራጨህ ልክ ለአንተ ጥቅም ጊዜና ለዘርህ ጊዜ ዛሬ ሰው ለኦሮሞነቱ ወይም ለአማራነቱ እንደሚጮኸው ለቀብር አምልኮት ጉዳይ ላይ ብትናገር ያባርሃል፣ ይሰድብሃል፣ አንድነታችን አትበትን ይልሃል። ለሆነ ብሔርነቱ ወይም ኦሮሞ እንዲህ ቢል ወይም አማራ እንዲህ ቢል አለቀለት። ያን ሰው ዲን የሚያውቀውም የማያውቀውም ሁሉም ሰው ይጠላዋል ያንን ሰው። ነገር ግን ያ ሼኸና ያ ሼኸና ሁሴን እጄን ያዙኝ የሚልን ግን የእሱ ብሔር ከሆነ በተለይ ይሸፋፍን የሱና ሰው ሆኖ ይሸፍንለታል፣ ይጋርድለታል፣ ከለላ ይሆንለታል። ስለዚህ ይህን እስከሆነ ድረስ ደግሞ ውርደቱ ይቀጥላል። ለአላህ ሐቅ የቆምን ቀን የአላህን ሐቅ ከዘራችን ከብሔሮቻችን ማለት ነው፣ ከቤተሰቦቻችን፣ ከእናት ከአባቶቻችን፣ ከራሳችን ነፍስ በላይ የአላህን ዲን ከፍ ያደረግን ቀን አላህ ከሃዲያኖች በላይ ያደርገናል።